ባለፈው ሳምንት በግብታዊነት ፈነዳ እየተባለ ይነገርለት ስለነበረው የየካቲት አብዮት መዳረሻ ጊዜ ወይም 11ኛው ሰዓት ስንጨዋወት ያ ጊዜ በምሁራን የትግል እንቅስቃሴ በተለይ በግራው መስመር በተሰለፉት መሃል በኋላ ቆይቶ ደም ያቃባቸው መከፋፈል ወይም ልዩነት የተፈጠረው በዚያ ወቅት ነበር ብለን ነበር። ስለ ልዩነታቸው አጀማመር የየጎራው ጸሐፊዎች ያሏቸውን በመጠኑ እንመልከት። በ1961 ነሐሴ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ ጉልህ የተሳትፎ ቦታ የነበራቸውን ሰባት ታጋይ ምሁራን የያዘ ቡድን አውሮፕላን ጠልፎ ወደ ሱዳን ይሄዳል። ከሱዳንም ወደ አልጄሪያ ገብቶ ስለከተመ የአልጄሪያው ቡድን በመባል ይታወቅ ነበር። ይህ ቡድን በብርሃነ መስቀል ረዳ የሚመራ ቡድን ነበር። የዚህ ቡድን አባላት ከመኢሶኑ ከዶክተር ኃይሌ ፊዳ ጋር ግንኙነት ይመሰርታሉ። ገና ግንኙነት እንደተመሰረተ የአልጄሪያ መንግሥት ታጋዮቹን ሚሊታሪ አካዳሚ ውስጥ ሊያስገባቸው የወሰነ መሆኑ ይገለጽላቸዋል። በዚህ ጊዜ ዶክተር ኃይሌ ፊዳ በአስቸኳይ ወደ አልጄሪያ ይመጣና የፖለቲካ ድርጅት እንዴት መፍጠር ይቻላል በሚል አጀንዳ ላይ ይወያያሉ። በመጨረሻውም የአልጄሪያ ቡድን አባላት ሚሊተሪ አካዳሚ ገብተው የውትድርና ትምህርት እንዲጀምሩ፣ የድርጅትና የፖለቲካውን መስክ ሥራዎች በመኢሶን በኩል እንዲከናወኑ በሚሉ ነጥቦች ስምምነት ተደርሶ ነበር ይላሉ የመኢሶኑ አንዳርጋቸው አሰግድ። ይድረስ ለባለ ታሪኩ የሚሉት የማሌሪዱ ተስፋዬ መኮንን ደግሞ የመኢሶን መሪ የነበረው ኃይሌ ፊዳ ኢህአፓን ከምንመሰርተው ውስጥ አልጄሪያ የነበሩትን ተመላልሶ በመጎብኘት የነበሩንን ዓላማዎች ለመረዳት በመቻሉ እኛ ትግሉ መጀመር ያለበት ዛሬ ነው እንላለን፣ እነሱ ተደራጅተውም ጊዜው ገና ነው፣ ሁኔታዎች ያልተሟሉም፣ ይህንን ቀድሞ ትግል ለማድረግ መሞከር ማለት ጠመንጃ ለመንከስ መሮጥ ማለት ነው በማለት ይከሱናል ብለው ይከሷቸዋል። ስለ አልጄሪያው ቡድን አባላት አማኑኤል ገብረ ኢየሱስ፣ ብርሃነ መስቀል ረዳ፣ ቢንያም አዳነ፣ ኢያሱ አለማየሁ፣ ገዛኸኝ እንዳለ በጣም ጎበዞች ናቸው። ገዛኸኝ ባነጋገሩና ባኳኋኑ የላቀ ግምት የሚሰጠው ሰው ነው። አዲስ አያናና ኃይለ ኢየሱስ ወልደ ሰንበት ብዙም አይናገሩ፣ ሌሎችን የሚከተሉ ይመስላሉ። ይህም ምናልባት የተፈጥሮ ባህሪያቸው ሊሆን ይችላል የሚል ሪፖርት ቀርቦ ጽሕፈት ቤቱ በዚሁ ላይ ሐሳብ ለሐሳብ ከተለዋወጠና በሰሜን አፍሪካ የሚገኙትን ሰባት ጓዶች እምነትና ድርጊት ከተረዳ በኋላ በለንደን ከተማ የተሰበሰበው የመኢሶን ጠቅላይ ኮሚቴ ሁለተኛ ስብሰባ መኢሶን በአባልነት እንዲቀበላቸው ይወስን የሚለው ውሳኔ በአንድ ተቃውሞ ብቻ ይጸድቃል። በዚህ ጊዜ ግን ከአልጄሪያ ቡድን የተጻፈ ደብዳቤ በሜይ 3 1970 ሚያዝያ 1962 የግሩፑ ስብሰባ ተደረገ። በስብሰባው ላይ መኢሶን ስለ ብሔር ጥያቄ ያለው አቋም ጉዳይ ተነሳ። ሁለቱ የቡድን አባላት የመኢሶን አቋም እንደ ሰሜን አሜሪካ የኢትዮጵያ ተማሪዎች ማኅበር ውሳኔ ከሆነ ከመኢሶን ጋር አብረው እንደማይሰሩ አሳወቁ። የተቀሩት አምስቱ በብሔር ጥያቄ ላይ ሊኖር የሚችለው ልዩነት አብረን ከመስራት ሊያግደን አይችልም የሚለውን አቋም ያዙ። በዚህ በተነሳው ልዩነት ሁለቱ የቡድን አባላት ይህ ፍጹም አድርባይ ስለሆነ ከእንግዲህ ከቡድኑ ወጥተናል ብለው አሳወቁ። ቡድኑ ለሁለት ተከፈለ ብለው ጽፈዋል። የመኢሶኑ አንዳርጋቸው አሰግድ። ኢህአፓዎች ደግሞ በኃይሌ ፊዳና በአልጀርስ ቡድን መካከል ውይይት ተደርጎ እንደነበረ ገልጸው በዚህ ውይይት ላይ የአልጄሪያው ቡድን እንዲቀላቀላቸው ኃይሌ ጠየቀ። የገንዘብ እርዳታም አደረገ። የኢትዮጵያ ሁኔታን በተመለከተ ስምምነት ላይ መድረስ አልቻሉም። ልዩነቶቹ የተነሱት በኢትዮጵያ ጊዜያዊ ሁኔታ አገማገም፣ የድርጅት አፈጣጠርና ድርጅቱ የሚያከናውናቸው ተግባራትን አስመልክቶ ሲሆን የትጥቅ ትግል ስለመጀመር በተደረገው ውይይትም ስምምነት ላይ መድረስ ሳይቻል ቀረ። በመጨረሻም ውይይቱ የትም ሊደርስ እንደማይችል ሲረዱ የአልጄሪያ ቡድን በኃይሌ ፊዳ ቡድን ውስጥ ነጻነቱን ጠብቆ ሊሠራ እስከቻለ ድረስ ለመቀላቀል እንደሚችል ሐሳብ ቀረበ። ኃይሌ ፊዳ መልስ ሳይሰጥ ሄዶ ከራሱ የቡድን አባላት ጋር ከተወያየ በኋላ በተደረገው የደብዳቤ ልውውጥ አሉታዊ መልስ ላከ። በአልጄሪያ የነበሩ ተራማጆች በቡድን መልክ እንግባ ብለው መጠየቃቸው በድርጅት ውስጥ ሌላ ድርጅት መፍጠር እንደሆነ ተገልጾ የኃይሌ ፊዳ ቡድን ጥያቄውን እንደማይቀበል ለአልጄሪያ ቡድን አስታወቀ። የኃይሌ ፊዳ ቡድን ምላሽ በኢትዮጵያ የግራ ኃይል መካከል ለተፈጠረው ጥላቻና ልዩነት መንስኤ ሆነ። ከኃይሌ ፊዳ ቡድን ጋር መስራት አለመቻሉን ሲረዳ የአልጀርስ ቡድንም የራሱን የመደራጀትና የማደራጀት ስልት በመከተል ኢህአድ ብሎም ኢህአፓን የፈጠረውን ድርጅታዊ መሠረት ጣለ። በኢትዮጵያ የግራ ኃይል መካከል ሁለት ተፎካካሪና ተወዳዳሪ ቡድኖች በቀሉ ብሎ ጽፏል። ክፍሉ ታደሰ ያ ትውልድ መጽሐፍ። ተስፋዬ መኮንን በአውሮፓ የነበረውን ሁኔታ እንዲህ ይገልጻሉ። እኔ ሆላንድ ስደርስ የሆላንድን፣ የቤልጅግንና የሉክሰምበርግን ሀገሮች በአንድ አድርጎ ቤኔሉክስ በሚል አጠራር የሚታወቀውን የአውሮፓ ማኅበር ቅርንጫፍ ይመሩ የነበሩት አቶ ተረፈ ገብረ ጻድቅና አቶ አበራ የማነአብ ነበሩ። የአገር ቤቱ የትግል ታሪክ ውስጥ የነበረው ልምድ ቅራኔዎች በአደባባይ ላይ ወጥተው በሚደረግ ክርክር ይገለጣሉ። በአውሮፓ ማኅበር ውስጥ የበላይን ፈርቶና ተያይቶ ይደረግ በነበረ ትግል መሃል ከፍተኛ የሆነ የአቀራረብ ብቻ ሳይሆን የዲሞክራሲ አሰራር ልዩነትም እንዳለ አሳየ። እኛ ገና የመደራጀትን አስፈላጊነት በተማሪው ዘንድ ለማስጨበጥ እንፈልጋለን። እነሱ የእኛን የመደራጀት አቅም ለማሰናከል በመቆማቸው ከፊታችን ደንቃራ መዘርጋትን መረጡ። በእኛ በኩል በመጀመሪያው አውሮፓ ቆይታችን ጊዜ ስለ መኢሶን መደራጀት ምንም የምናውቀው ነገር አልነበረም። የነበሩንን የፖለቲካ አቋሞች ከቅርንጫፍ ማኅበራችን አውጥተን በመላው አውሮፓ ለማሰማት ብንሞክርም መንገዱ ሁሉ ተዘጋብን። ትግሉ ቀጥሎ የዓመቱ ቅርንጫፍ ማኅበር ስብሰባ ሲደረግ ለመጀመሪያ ጊዜ በታሪኩ ግልጽ የሆነ ውድድር ተደርጎበት የሥራ አስኪያጅ ኮሚቴው ቦታ በኋላ በመጣን ሰዎች ተያዘ። ከዚያን ጊዜ በኋላ በመካከላችን ሊኖር ይገባ የነበረ ሰብአዊ ግንኙነቶች ሁሉ ተቋርጠው በጠላትነት መተያየት ተጀመረ። በኋላ መኢሶን በቤተ መንግሥት ውስጥ ያደረገውን አይነት የሥልጣን ትግልን የመሰለ ድርጊት በቀድሞ የቅርንጫፍ ማኅበሩ የአመራር አባላት ዘንድ ተፈጸመ። እነሱ መስርተው ለመደራጀታቸው ሲጠቀሙበት የቆዩትን የቅርንጫፍ ማኅበሩን ለማፍረስ ትግል አደረጉ። ተስፋዬ መኮንን ይድረስ ለባለታሪኩ መጽሐፍ። ኃይሌ ፊዳ በ10/07/70 ወይም በሐምሌ 1962 ወደ አልጄሪያ ለሁለተኛ ጊዜ ሄደ። ቡድኑን ሊያስማማ ሞከረ። ሆኖም ጥረቱ ፍሬን ሳይሰጥ ቀረ። ከዚህ በኋላ ባቀረበው ሪፖርት እንዲህ አለ። ያቀረብኩላቸው መግለጫና ዕቅድ የእኛ ቡድን ማርክሲስት ሌኒኒስት መሆኑን፣ አሁን የምንታገለው ማርክሲስት ሌኒኒስት ፓርቲ ለመፍጠር መሆኑን፣ ፓርቲውና ወደፊት የሚፈጠረው ግንባር ከድርጊት ከ practice እንዲወጣ እንደምንፈልግ፣ ለዚህም አሁን ጓዶችን በከተሞችና በገጠር በማሰማራት ለመስራት እንደምንሞክር፣ እነሱ ባቀረቡት የፓርቲ ፕሮግራም ላይ በሙሉ እንደምንስማማ፣ በተለይ የብሔሮች ጥያቄ ለሚለው በመርሆ እንደምናምን፣ ነገር ግን ቡድናችን አንድና የተዋሃደ አቋም እንደሌለው የተገነዘብን መሆናችንና በውስጡ በማጥናት ላይ እንደምንገኝ፣ በሀገራችን የአብዮት ጉዳይ በጣም የተወሳሰበ መስሎ ስለሚታየንም በቀላሉ አቋም ለመውሰድ እንደማንፈልግ ነገርኳቸው። ከእኛ ጋር ለመስራት ተስማሙ። የምንጠይቃቸው የሚከተሉትን ጉዳዮች እንደሆነ ዘረዘርኩ። የሚኖረው ግንኙነት በመተማመን ላይ እንዲመሰረት የተቀናበረ ማርክሳዊ ሌኒናዊ ህዋስ እንዲመሰርቱ፣ ሕጎችና አለቆች እንዲኖሯቸው፣ እኛ የምናደርገውን የቲዮሪ ጥናቶች እነርሱም እንዲያደርጉ። ይህንንም ማለት አንደኛ፣ በእነርሱና በእኛ መካከል ከእንግዲህ የሚኖረው ግንኙነት የድርጅት አካላዊ መልክ ያለው ግንኙነት እንደሚሆን፣ ሁለተኛ፣ እነርሱና እኛን የሚያገናኘው ሰንሰለት እኔ እንደሆንኩኝ፣ ሦስተኛ፣ ማናቸውንም እርምጃ ከመውሰዳቸው በፊት እኔም ማማከር እንደሚኖርባቸው፣ አራተኛ፣ እስካሁን የነበራቸው ሌላ ግንኙነት እንደሚቀንስና አምስተኛ፣ በእነርሱና በእኔ መካከል ያለው ግንኙነት ፍጹም ሚስጥር እንደሚሆን፣ የወደፊት ዕድላቸውን በሚመለከተው የመጓጓዣ ወረቀት እንዲያገኙ በእነርሱና በእኛ በኩል ጥረት እንዲደረግ ከተቻለ ወደ ሌላ ቦታ የሚዛወሩበት መንገድ እንደሚፈለግ፣ በመጨረሻ በእነዚህ ውሎች ከእኛ ጋር ለመተባበር ዝግጁ እንደሆኑ ጠይቄ አንድ ቀን ሙሉ ተመካከሩ፣ በኋላም ተስማሙ ይላል የዶክተር ኃይሌ ፊዳ ሪፖርት። ከሐምሌ 1962 ጀምሮ መኢሶንና የአልጄሪያ ቡድን በተዘረዘሩት አምስት ነጥቦች መሠረት አብረው መስራት ጀመሩ። ነገር ግን የተባለው የሐምሌ ስምምነት የአንድ ዓመት ዕድሜ ሳይሞላው የአምስቱ የአልጄሪያ ቡድን ሚያዝያ 1963 በተጻፈው ደብዳቤ የሐምሌውን ስምምነት እንደሰረዘና ለፋኖአዊ የትጥቅ ትግሉ ራሱን ለማደራጀት የወሰነ መሆኑን ገልጾ አስታወቀ። በ130471 ሚያዝያ 1963 ዓ.ም ለኃይሌ ፊዳ የአልጄሪያ ቡድን ከጻፈው ደብዳቤ ጥቂት መስመሮችን እንጥቀስ። አንተ እዚህ መጥተህ በነበረበት ጊዜ፣ ከዚያም ወዲህም ደጋግመን እንደገለጽንልህ፣ ከዚያም አልፎ ሴል ሆናችሁ በድርጅታችን ውስጥ ግቡ ባልከንም ጊዜ በቅድሚያ እንዲፈጸሙ የጠየቅናቸው ጥያቄዎች ምንም እንኳን እስካሁን ብንጠብቅ እነዚህም problem ኦች solve ለማድረግ የተወሰደ ምንም እርምጃ የለም። በ national ጥያቄው ላይ በድርጅታችሁ ፕሮግራም ውስጥ the right of the nation to self determination and including secession የሚለውን principle ለማስገባት እንደማትችሉ ገልጸህልን ነበር። አሁን ባለው የኢትዮጵያ ሁኔታ ውስጥ ይህ ጥያቄ ምን ያህል አሳሳቢ እንደሆነ በሰፊው ደጋግመን ገልጸንላችሁ ነበር። ከ principle ኡ ትክክለኛነትና ከዛሬው democratic aspect አልፎ ይህ ጥያቄ ከአሁኑ መፍትሄ ካልተገኘለት በስተቀር አንድ የሁሉንም nationalists የያዘ ኢትዮጵያዊ ድርጅት እንኳን ለመፍጠር በጣም አስቸጋሪ መሆኑን ደጋግመን አስገንዝበናል። እንግዲህ እስካሁን ድረስ ጠብቀን ከእናንተ ያገኘነው መልስ ቢኖር ከላይ እንደጠቀስንልህ principle ኡን በደፈናው እንደምትቀበሉት በፕሮግራማችሁ ውስጥ ግን በአሁኑ ጊዜ ለማጠቃለል ዝግጁ አለመሆናችሁንና ከዚያም አልፎ በሚመጣው የአውሮፓ ተማሪዎች ስብሰባ ላይ የውይይት ርዕስ እንደሚሆን ነው። ሁለተኛ፣ ስለ ድርጅቱ በፍጥነት መቋቋምና ስለ revolution ኑ አጣዳፊነት ላቀረብናቸው ሐሳቦችና ወቀሳዎች ምንም እንኳን ሐሳባችንን በጠቅላላው ትክክል ነው ከማለታችሁ በስተቀር ምንም አይነት concrete step አልወሰዳችሁም። በአሁኑ ጊዜ በኢትዮጵያ ውስጥ የበሰለ revolutionary ሁኔታ አለ። ይህ revolutionary ሁኔታ እያየነው እንዲያመልጠን አያስፈልግም። እንግዲህ objective conditions ሁሉ ተሟልተው እያሉ የጠፉት subjective factors organization etc. ስለሆኑ ይህን የጠፋውን በቶሎ ማምጣት የሁላችንም ኃላፊነት ነው። በተለይ አሁን ኢትዮጵያ ውስጥ ባሉት peculiar conditions መሰረት ማለትም ህዝቡ መሳሪያ አንስቶ በየቦታው ለተለያዩ ዓላማዎች ስለተነሳ objectively we are trailing behind the masses። እንዲህ አይነቱ ሁኔታ ተጠቅሞ በሥራ ላይ የሚገኝ ድርጅት በመጀመሪያ ጊዜ ትልቅና sophisticated መሆን የለበትም። ይህንንም ቢሆን በሰፊው መጥተህ እያለህ ገልጸንልህ ነበር። እንግዲህ at least ፕሮግራም በይፋ የማያወጣ ድርጅት ለምንም ጉዳይ የማይሰራ የ secret association እንጂ የፖለቲካ ድርጅት አይደለም። ቢሆንም በዚህ ጥያቄ ላይም በምንም አይነት ድርጅታችሁ ፕሮግራሙን በይፋ ለማውጣት ዝግጁ አለመሆኑን ገልጻችሁልናል። ምንም እንኳን እስካሁን ድረስ ሴል ሆናችሁ ግቡ ብላችሁን ግንኙነታችንን በወሰኑት 5 ነጥቦች abide አድርገን ከእኛ የሚጠበቅብንን ሁሉ ስንሰራ ብንቆይም ከአሁን ወዲያ በእንዲህ አይነት ሁኔታ ልንቀጥል እንደማንችል ተረድተናል። ይህም ማለት እኛው ራሳችን እንዲታረሙ የጠየቅናችሁን ሁሉ አርመን ለመደራጀት አስበናል። በ2-3 ወር ውስጥ ድርጅት ፈጥረን እናውጃለን። በዚህ ጉዳይ ያላችሁን ሐሳብ በቶሎ እንደምታስታውቁን ተስፋ አለን። የመለያው ደብዳቤ ፍሬ ይዘት ይኸው ነው። የመኢሶን ጽሕፈት ቤት ደብዳቤ እንደደረሰው በሰጠው መልስ በአሁኑ ጊዜ የዚህ አይነቱን እርምጃ ሊወስዱ ማሰባቸው ስህተተኛ መሆኑንና እርምጃውን ከመውሰድ እንዲቆጠቡ በጥብቅ አሳስቦ አቆመ። በግራው መስክ የተሰለፉ የኢትዮጵያ ምሁራን እንዲህ በዚህ ሁኔታ ተለያይተው ነው በኋላ ማዶና ማዶ ቆመው ያን ሁሉ እጅግ ደም ያቃባ ሁኔታ ሊፈጥሩ የቻሉት። በአጭር የተቀጨ ረጅም ጉዞ አንዳርጋቸው አሰግድ። ባለፈው ሳምንት ስለ ዝነኛው የየካቲት አብዮት 11ኛ ሰዓት ስንጨዋወት የለውጥ ደመና ያጠላባቸው የለውጥ አየር የሚነፍስባቸው ዓመታት እንደነበሩ ተመልክተናል። 1960፣ 61ና 62 ዓመተ ምህረቶች። በ1962 ዓመተ ምህረት መጨረሻ አካባቢ የዓለም የቡና ዋጋ ከፍ ማለት የተቃወሰውን የመንግስት ኢኮኖሚ ነፍስ የዘራበት መሰለ። በጠመንጃ ብርታትም አንዳንድ እንቅስቃሴዎች በተለይ የባሌ ንቅናቄና የተማሪዎች አመጽ በረዳሉ። ይህ ግን የቆየው እስከ 1963 መስከረም ወር መጨረሻ ድረስ ነበር። የኤርትራ አማጽያን ከአስመራ ወደ ከረን በሚወስደው መንገድ ሁለት ድልድዮችን በአቆርዳትና በከረን መካከል ደግሞ ሌላ አንድ ድልድይ አፈነዱ። ጥቅምት 1963 ህዳር 12 ቀን የአስመራ ሁለተኛ ጦር ክፍለ ጦር ዋና አዛዥ ጀነራል ተሾመ እርገቱና አጃቢዎቻቸው ተገደሉ። በኤርትራም የአስቸኳይ ጊዜ አዋጅ ታወጀ። የከረን ከተማና አካባቢው በአውሮፕላን እንዲደበደብ ተደረገ። የአውሮፕላን ቦምቡ ግን የተቀጣጠለውን የአመፅ ፍንዳታ ሊያቆመው አልቻለም። በ1963 በየቦታው ተነስተው የነበሩትን የተለያዩ አመጾች አለፍ አለፍ እያልን እንጥቀስ። በአርሲ ጭላሎ በዘመናዊ እርሻ ባለንብረቶች የተነቀሉ አራሾች የነቃዮቻቸውን ሰብል አቃጠሉ። በወሎ በራያና ቆቦ ባላማጣ ወረዳ ዋጆ ከሚባለው መንደር አጠገብ ገበሬዎች እጅግ ይበድሏቸው የነበሩትን ደጃዝማች ቡና አምዴን ከነጭፍሮቻቸው ከበው ገደሏቸው። በወለጋ በአሶሳ አውራጃ በአንድ የጎበዝ አለቃ የሚመራ የገበሬዎች እንቅስቃሴ በፖሊስ ጣቢያዎችና በባለመሬቶች ላይ ተደጋጋሚ አደጋ ጣለ። በህዳር 1963 ከአዲስ አበባ ከተላከ ልዩ ፖሊስ ዘማች ጓድ ጋር ተጋጨ። በትግራይ በአጋሜ አውራጃ አይሮቢ ከሚባለው ቀበሌ ከባድ የገበሬዎች እንቅስቃሴ ሆነ። መንግሥትም አይሮቢ የምትባለዋን መንደር በቦምብ ደበደበ። በጎንደር አርማጭሆ መንግሥት ጡረታ ያወጡ ወታደሮችን ለማስፈር የወሰደውን እርምጃ በመቃወም በተነሳው ገበሬ ላይ ከትክል ድንጋይና ከጎንደር ከተማ ፖሊሶችን አዝምቶ ተዋጋ። በግጭቱ ላይ ብዙ ገበሬዎች ሲያልቁ ከሰራዊቱ በኩል አንድ ሻለቃ ሞተ። በርካታ ወታደሮች ቆሰሉ። በከተሞች ውስጥ መንግሥት ቀደም ሲል የደነገገው የ2% የትምህርት ቀረጥ ተማሪዎች መጻሕፍቶችን በውሰት ማግኘታቸው ቀርቶ እንዲገዙ መደረጉ፣ የማብቃቂያ ዘዴ በሚል ተማሪዎች በሁለት ተከፍለው ጠዋትና ከሰዓት እንዲማሩ ያቀረቡት ሐሳብ በሥራ ላይ መዋል መጀመሩ፣ የትምህርት ሚኒስትሩ አቶ ሰይፉ ማኅተመ ሥላሴ ከመምህራን ማሰልጠኛ ለሚመረቁ ተማሪዎች ዲፕሎማ መሰጠቱ ቀርቶ በሰርተፊኬት እንዲመረቁና ደሞዛቸው ወደ 160 ብር እንዲወርድ ማዘዛቸው፣ በመጓጓዣ በእህልና በቅቤ ዋጋ ላይ ጭማሪ መደረጉ ወዘተ በአንድነት ሆነው ተማሪዎችን፣ መምህራንን፣ የከተማውን ዝቅተኛና ድሃ ቤተሰቦችንና ዝቅተኛ መለዮ ለባሾችን አነሳሷቸው። በዚህን ጊዜ የአውቶቡስ የደርሶ መልስ ዋጋ ከ25 ወደ 30 ሳንቲም ከፍ ብሎ ነበር። የእህል ዋጋ በ25% ሲጨምር የቅቤ ዋጋ ከ1 እስከ 3 እጅ አድጎ ነበር። ይሁንና በመስከረም 30 1963 አዲስ ዘመን ሳይቀር እንዳረጋገጠው በአንዳንድ ጠቅላይ ግዛቶች እህል እየታጣ ችግሩ ወደ ችጋር መለወጥ ይዞ ነበር። 1963 በዚህም እንደ 1961 ከተሞች በተማሪና በቤተሰቦች ትግል የተጨናነቁበት ዓመት ሆነ። ሚያዝያ 3 ተማሪዎች በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ የሠራተኞችን ቀን በሰላማዊ ሰልፍ በዩኒቨርሲቲው ቅጥር ግቢ ውስጥ አከበሩ። የዩኒቨርሲቲ ተማሪዎች ግንቦት 4 ባደረጉት ስብሰባ አራት ጥያቄዎችን ዘርዝረው ጥያቄዎቻቸው ሳይመለሱ በፊት ወደ ትምህርት ገበታ የማይመለሱ መሆናቸውን አሳወቁ። ማኅበራቸው እንደገና እንዲታወቅ፣ መጽሔታቸው እንዲለቀቅ፣ መንግሥት በ1962 የወረሰው የማኅበሩ ማባዣ መኪና እንዲመለስ፣ ከትምህርት የተወገዱ ተማሪዎች ወደ ዩኒቨርሲቲው እንዲመለሱ እንዲደረግ የሚሉ ነበሩ። በግንቦት 16 መንግሥት 51% የሚሆን ተማሪ በትምህርት ገበታው ላይ ካልተገኘ ዩኒቨርሲቲውን በገዛ ሥልጣኑ የሚዘጋው መሆኑን አሳወቀ። ግንቦት 16 በእውነትም ደግሞ ከ51% በታች የነበሩትን ክፍሎች ሁሉ ዘጋ። ዩኒቨርሲቲው በግንቦት 16 እንደተዘጋ የሁለተኛ ደረጃ ተማሪዎች ለዩኒቨርሲቲ ተማሪዎች ድጋፋቸውን ለመስጠትና የቆዩ ጥያቄዎቻቸውን ለማቅረብ ጭምር ተንቀሳቀሱ። ጥያቄዎቹም አንደኛ፣ ለምክር ቤቱ የቀረበው የባለ ርስት ጭሰኛ ግንኙነት ማሻሻያ ረቂቅ ተሰርዞ መሬትን ላራሹ የሚሰጥ ሕግ እንዲወጣ፣ ሁለተኛ፣ የአንበሳ አውቶቡስ የደርሶ መልስ ዋጋ ወደ ነበረበት እንዲመለስ፣ ሦስተኛ፣ በእህልና በቅቤ ላይ የተደረገው የዋጋ ጭማሪ እንዲነሳ፣ አራተኛ፣ ሾላ የሚገኘው የድሆች ማጎሪያ እንዲዘጋ፣ አምስተኛ፣ የዩኒቨርሲቲ ትምህርት ደረጃ ለሰፊው ሕዝብ ልጆች እንዲከፈት። በእነዚህ ጥያቄዎች ስር የተነሳው የ1963 የተማሪዎች እንቅስቃሴ የወሰዳቸው ቀጥተኛ እርምጃዎች ቀላል አልነበሩም። ተማሪዎች በገበያዎች እየተዘዋወሩ የእህልና የቅቤ ዋጋን አስቀነሱ። ሽያጩን እዚያው ቆመው ተቆጣጠሩ። የአንበሳን አውቶቡስ በያገኙበት በድንጋይ በመደብደብ በ34 አውቶቡሶች ላይ አደጋ አደረሱ። የድርጅቱን እንቅስቃሴ ለ2 ቀኖች ያህል ቀጥ አደረጉት። በሌሎች ድርጅቶች ላይም እንደዚሁ የማርሴዲስ መኪናዎች አስመጪ የነበረውን የኦርቢስ ጋራዥ፣ የገንዘብ ሚኒስትርን መስሪያ ቤት፣ የአቶ ሰይፉ ማኅተመ ሥላሴን ሕንጻ፣ የበጎ አድራጎትና የገበያ ሕንጻ፣ በቢሾፍቱ የራስ መስፍን ስለሺን ቤት ሆቴልና እንደዚሁም በነቀምት ኤልሳቤጥ የተባለው የባለቤታቸው ሆቴል በድንጋይ ተወገሩ። በከፋ በሊሙ አውራጃ ተማሪዎችና ገበሬዎች ተባብረው የራስ መስፍንን የቡና ተክል አቃጠሉ። የዓለማያ ኮሌጅ ተማሪዎች በበኩላቸው ከኮሌጁ እስከ ሐረር ከተማ ድረስ ሌሊቱን ተጉዘውና ከጠዋቱ ላይ ከከተማው ገብተው ታላቅ ሰላማዊ ሰልፍ አደረጉ። የይርጋለም ተማሪዎች በከተማው ካደረጓቸው ሰልፎች በተጨማሪ ድምፅ በሚል የሰየሙትን ጋዜጣ በማውጣትና በቦረና በጀምጀምና በሲዳማ የሚፈጸመውን የባለርስቶች ግፍ በማጋለጥ ተንቀሳቀሱ። በሚያዝያ 1963 በወላይታ አውራጃ በሁምቦ ወረዳ ተማሪዎችና ወጣት ጭሰኞች የጋራ ማኅበር መስርተው በአንድነት ለመታገል ተነሱ።
ይህኛው የሁምቦ ማኅበር እስከ 400 አባላት ድረስ ሲኖሩት ሕዝብን የሚጨቁኑ ባለሥልጣኖችንና ባለመሬቶችን በራሱ ኃይል ለሕዝብ ፍርድ እያቀረበ ቅጣቶች እስከ መወሰንና መፈጸም ድረስ ሄዶ ነበር። እስከ ግንቦት ወር መጨረሻ ድረስ ብቻ በ15 ሰዎች ላይ የሞት ቅጣት በይኗል። መንግሥት በዚህን ጊዜ በአውጫጭኝ፣ በአስተዳደርና በፖሊስ እርምጃዎች መሪዎቹን ለመልቀም ያደረገውም ጥረት ከሸፈ። ይህም ባለመሆኑ መንግሥት የወላይታውን የንጉሥ ጦናን ልጅ ደስታ ጦናን ከአንዴም ሁለቴ በማሰር ሲያጉላላ ቆየ። በዓመቱ መጨረሻ ላይ ደግሞ የሠራተኞች ተቃውሞና አቤቱታ እንቅስቃሴዎች እየተበራከቱ በመነሳት ትግሉን አፋፋሙት። ከእነዚህም መካከል በተለይ የአውራ ጎዳና ባለሥልጣን ጊዜያዊና የጋራጅ ሠራተኞች፣ የአየር መንገድ ሠራተኞች እንቅስቃሴዎች ይታወሳሉ። መንግሥት በአንድ በኩል እርምጃዎቹን በማጠናከር በሌላ በኩል ደግሞ አንዳንድ ጥያቄዎችን መመለስ ያዘ። የእህል፣ የቅቤና የመጓጓዣ ዋጋዎችን ቀነሰ። የአውቶቡስ ትኬት ለተማሪዎች በቀድሞው ዋጋ በ0.25 ሳንቲም እንዲሸጥ ታዘዘ። የ1963 ሕዝባዊ ጥያቄዎችና እንቅስቃሴዎች ዓመቱን በመላ ወጠሩት። ልዩነቶች፣ ቅራኔዎች፣ አሰላለፎችና የእርስ በርስ ግጭቶችም ተፋፋሙ። የገዢው መደቦች በዚህ ጊዜ አጥንታቸውን በሚቆጥሩ የጨዋ ልጆች፣ ሽማግሌና ወጣት፣ የተማረና ያልተማረ፣ ወግ አጥባቂና የጥገና ለውጥ አራማጅ ወዘተ በሚል የተከፋፈሉና እርስ በርሳቸው እየተናናቁ የሚታገሉ ነበሩ። የልዕልት ተናኘ ወርቅ፣ የልዑል አስራተ ካሳ፣ የጸሐፌ ትእዛዝ አክሊሉ ሀብተወልድና የልጅ እንዳልካቸው መኮንን ወገኖች እየተባሉ ወግነው ነበር። ለምሳሌ የአዲስ አበባ ከተማ ከንቲባ የነበሩት ዶክተር ኃይለ ጊዮርጊስ ወርቅነህ የኢትዮጵያ ወጣቶች ማኅበር ያሉትን ድርጅት ክርስቲያን ወንዶች ማኅበርና ከሃይማኖት አበው ማኅበር አባሎች መካከል መልምለው በጥቅምት 1963 አቋቁመው ነበር። ከዚህን ጊዜ ጀምሮም ሕዝቡ አርአያነታቸውን ይከተል እያሉ በጋዜጣና በሬዲዮ ከፍተኛ ቅስቀሳ ወደ ማድረግ ተሸጋግረው ነበር። በሰኔ 1963 የጠቅላይ ሚኒስትሩ ወንድም አቶ አካለ ወርቅ ሀብተወልድም ተመሳሳይ የወጣቶች እድገት ማኅበር የሚል ድርጅት መስርተው ነበር። የሁለቱ ጥረት በአገዛዙ ላይ የተነሳውን ተማሪ በተደራጀ የወጣት ኃይል ጭምር ለመከፋፈል ነበር የሚሉ አሉ። ልጅ እንዳልካቸው በአንድ ወገን የተባበሩት መንግስታት ዋና ጸሐፊ ለመሆን ከውድድር ውስጥ ገብተው ስማቸውን ለማስጠራትና ወደ ኢትዮጵያ ያለሙትን የሥልጣን ጎዳና ለመጥረግ ሲንቀሳቀሱ፣ በሌላ ወገን ራሳቸውን የሃይማኖት አበውና የወጣት ክርስቲያኖች ማኅበር ፕሬዝዳንት አድርገውም አስመርጠው ነበር። እንደዚሁም Moral Rearmament የተባለው የሰሜን አሜሪካ ድርጅት ፕሬዝዳንት ሆነውም ነበር። ልጅ ሚካኤል እምሩም ልወዝወዘው በእግሬ የሚባል ማኅበር እንዳቋቋሙ ተወርቶ ነበር። እንደ ቢትወደድ ዘውዴ ገብረ ሕይወትና ልዑል ራስ መንገሻ ስዩም ወዘተ በአገር ልጅ መድረኮች፣ የመርሐ ቤቴ፣ የትግራይ ወዘተ መረዳጃ ማኅበሮችን እየመሠረቱ እንደተንቀሳቀሱ ይነገር ነበር። በሌላ በኩል አጣርቶ የማወቅ ዘመቻ በሚል በተለይም የቀድሞ የዩኒቨርሲቲ ተማሪዎች ማኅበርን አሉሚናይ መድረክ በነ ሳሙኤል አለማየሁ አስተናጋጅነት በመጠቀም ራሳቸውን ማስተዋወቅ ጀምሮ ነበር። ከ1963 መባቻ ጀምሮ ደጃዝማች ክፍሌ ዳዲ፣ ደጃዝማች ከበደ ተሰማ፣ አቶ አበበ ረታ፣ አቶ ሐዲስ አለማየሁ፣ ደጃዝማች ካሳ ወልደ ማርያም፣ ልዑል ራስ መንገሻ ስዩም፣ ጀነራል ነጋ ኃይለ ሥላሴና ሌሎችም ሁሉም መድረኩን ይዘው ታይተዋል። በ1963 ከሁሉም በላይ በገዢው መደቦች አውደ ክፍሎች በጠቅላይ ሚኒስትሩ የጸሐፌ ትእዛዝ አክሊሉ ሀብተወልድ የቢሮ ከበርቴ ክፍል በአንድ ወገንና የልዑል አስራተ ካሳ የመሳፍንት ክፍል በሌላ ወገን መካከል ይካሄድ የነበረው የመጠፋፋት ትንቅንቅ በይፋ የመሰከረ ዓመት ነበር ማለት ይቻላል። እነዚህ ሁለት ክፍሎች እርስ በርስ ሲጎነታትሉ የቆዩ ናቸው። በ1963 ግን ግጭቶቻቸው ገሃድ አድርገው ተፋጩ። የ1963 ንቅንቃቸው በአገር ግዛት ሚኒስትሩ በቢትወደድ ዘውዴ ገብረ ሕይወት ከተዘጋጀው የህዳር 1963 የእንደራሴዎች ስብሰባ አንስቶ እስከ ነሐሴ 1963ቱ ከፍተኛ ሹምሽር ድረስ ዓመቱን በመላ ተጋግሎ ነበር። የልዑል አስራተ ካሳ ክንፍ ቀደም ሲል ገና በ1961 እያንዳንዱ ሚኒስትር የዚህኛው ወይም የዛኛው መስሪያ ቤት ወይም ፋብሪካና ተቋም የቦርድ አባል በመሆን የሚያገኘው ቀጥተኛና ተዘዋዋሪ ገቢና ጉቦ ይመርመር በማለት ባቀረበው ይፋ ጥያቄ በጠቅላይ ሚኒስትሩ ክንፍ ላይ ጦሩን ሰበቀ። ክሱን ያቀረበው በ1960 የደረሰበትን የሹምሽር ሽንፈት ለመበቀል ነው ተብሎ ተወራ። ይሁንና ጥያቄው በቢሮ ከበርቴ ክንፍ ይሰረዝና ይታፈናል።
የመሳፍንቱ ክንፍ ሚኒስትሮች በቦርድ አባልነትና በሌላም የሚያገኙትን ገቢ ከነስማቸው በዝርዝር የሚገልጽ ጽሑፍ አዘጋጅቶ በከተማውና በምክር ቤት ውስጥ በማሰራጨት ትንቅንቃቸውን ይፋ ያወጣዋል። በዚህ አይነት ገዢዎችንና ተገዢዎችን ሲያምስ የቆየው የ1963 የኢትዮጵያ ገዢ መደቦች ትንቅንቅ ነሐሴ 13 1963 በተደረገው ከፍተኛ ሹምሽር በቢሮ ከበርቴ ክንፍ አሸናፊነት ሲዘጋ፣ በሹምሽሩ የመሳፍንቱ ክንፍ ተጠራርጎ ከዘውድ ምክር ቤት ውስጥ ሲከተት፣ የጠቅላይ ሚኒስትሩ የቢሮ ከበርቴዎች ክንፍ የሚኒስትሮችና የአስተዳደሩን ቁልፍ ቦታዎች ያዘ። 1964 እና 1965 ሳምንት እንመለስበታለን።
መቼ ደስታን ፈለግኩ።